በገንዘብ ቁጠባና ብድር ህብረት ስራ ማህበራት መደራጀታቸው የገንዘብ እጥረታቸውን እንደቀረፈላቸው ተጠቃሚ አርሶ አደሮች ተናግረዋል። በደቡብ ወሎ ዞን 573 መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበራትና አራት ዩኒየን ተቋቁመው ለህብረተሰቡ አገልግሎት በመስጠት ላይ ይገኛሉ። እነዚህ ማህበራትም 75 ሚሊዮን 273 ሺ 318 ብር ካፒታል አስመዝግበዋል። አባላቱ 217 ሚሊዮን 864 ሺ 569 ብር በመደበኛና መደበኛ ባልሆነ ስርዓት ቆጥበዋል። 509 ሚሊዮን 364 ሺ 171 ብር ደግሞ እስካሁን ለአባላቱ ብድር ተሰራጭቷል። በዚህም 157,518 የሚሆኑ አርሶ አደሮች ተጠቃሚ ናቸው። 224 መሰረታዊ ህብረት ስራ ማህበራትን በአባልነት የያዘው የደሴ አምባ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ዩኒየን አንዱ ነው። ዩኒየኑ 10ኛ መደበኛ ጠቅላላ ጉባኤውን በደሴ ከተማ አካሂዷል። በዚህ ወቅትም የ2011 ዓ.ም በጀት አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። የደሴ ዙሪያ ወረዳ ነዋሪ ወይዘሮ ዘይነባ ሀሰንና የተሁለደሬ ወረዳ አቶ አህመድ ሀሰን በማህበራቱ ተደራጅተው መቆጠብ ከጀመሩ ከ10 ዓመት በላይ ሆኗቸዋል። በመደራጀታቸውና በመቆጠባቸው ከአራጣ አበዳሪዎችና በከፍተኛ ወለድ ከሚያበድሩ ድርጅቶች ነጻ ከመሆናቸውም በላይ የገንዘብ አቅማቸውን በማሳደግ ለኑሯቸው መሻሻል ትልቅ አስተዋጽኦ እንዳደረገላቸው ይናገራሉ።
ላይ ነው ያለው ወንድም ሴትም። ስለዚህ ያው ሰፊ ጥቅም እንዳለው ነው። እኔ ራሱ ወደ 60 ቆርቆሮ ሰርቼበታለሁ። እሱ ጋር ከተደራጀሁ በጎች እያረባሁ እንደገና ላም ሁለት አማሪካ ላሞች አሉኝ እየቆጠብኩ በአመቱ እየተበደርኩ እየመለስኩ ጥሩ መበደር ተበድሮ እንደገና ደግሞ አትርፎ መመለስ እና ካራጣ አሁን ካራጣ ነው፣ በአብዛኛው ካራጣ ነው። አቡቅተም አለ በአካባቢያችን። ነገር ግን ይኖር እንጂ የወለድ ክፍያው በጣም የተራራቀ ነው። እኛ ጋር የራሳችን ገንዘብ ነው የቆጠብነውን ገንዘብ ስለሆነ የምንበደረው ያው ረጂ ደጋፊም አካል ቢኖረንም ነገር ግን ያው ውስን እንትኑ ማለት 10% ነው ማለት ትርፉ ማለት ነው። ይሄ ወለዱ 10% ነው። አራጣ አበዳሪ ግን እንደፈለገ 20 ብር 30 ብር በፈለገው ነው የሚያበድረውና አራጣ አበዳሪ ጋር ነው። አቡቅተ 19% ነው። ስለዚህ ትልቅ ልዩነት ስላለው ህብረተሰቡን ከፍተኛ ጥቅም ያለው ገንዘብ ቁጠባ እንዲሆንና ህብረተሰቡ አውቆት አምኖበት እየተጠቀመበት ያለ ነው። ዞሮ ዞሮ የገጠር ባንክ ሆኖ የሚያገለግል ነው ገንዘብ ቁጠባና ለህብረተሰቡ ትልቅ ድጋፍ የሚያደርግ ነገር ነው። ይሄን ማስቀምጡ
ብዙ ወገኖቻችን በቤት ስራም ሆነ በማንኛውም ተለውጠውበታል። እኛም ተለውጠንበታል። አሁን እኔ በፊት ድሃ ነበርኩኝ፣ 10 ብር ነበር የምቆጥበው። አሁን በወር 200 ብር መቆጠብ ጀምሬያለሁ። ስለዚህ ብዙ ለውጥ አምጥቼበት ራሴን ችዬ አሁን ተብድርም ነጻ ሁኜ ድሃ ወገኖቻችን 10 ብር ነበረ፣ የኛ ግን 100 ብር በወር 8 ብር ነው የሚወልደው ማለት ነው። ስለዚህ በጣም ትልቅ ልዩነት አለው። እንደውም አባሉና ሰፊው ህብረተሰብ ማለት ነው እየተገፋፋ ወደ ቁጠባ ያመጣው ያንን በማየት ነው። አንዳንድ የግል ሀብታሞች ሲቸግረው መቼም ጦም ማደርና እንትን ማለት ስላለ ያን ጊዜ ከመሞት መሰንበት በሚለው ቀስ ብዬ ወይ መሬቴን ሽጬ ወይም ይሄንን
የደሴ አምባ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ዩኒየን የቦርድ ሰብሳቢ አቶ በቀለ አማረ እንደተናገሩት አባላቱን የገንዘብ የመቆጠብ መጠንን ለማሳደግ እየተሰራ ነው። የአባላቱ ብድር ፍላጎት እያደገ የመጣ በመሆኑ ባለፈው ዓመት ብቻ 17 ሚሊዮን ብር ብድር ለማሰራጨት ከተያዘው እቅድ ውስጥ የገንዘብ እጥረት በመኖሩ 12 ሚሊዮን ብር ብቻ ነው የተሰራጨው። ከአጋር አካላት ጋር ያለው ቅንጅታዊ አሰራር ጠንካራ ባለመሆኑና የአባላቱ የግንዛቤ እጥረት በመኖሩ ከ1 ሚሊዮን ብር በላይ ውዝፍ ብድር አልተሰበሰበም ብለዋል ቦርድ ሰብሳቢው።
ታች መሰረታዊ ህብረት ስራ ማህበራቶች ያቋቋሙት ናቸው ዩኒየኑ። ታች መሰረታዊ ህብረት ስራ ማህበራት የሚቋቋመው ደግሞ የተቋቋሙት የሚሰበስቡት 10 ብር 20 ብር ነው የቁጠባቸውና ይህንን የማሻሻል በተለይ ከአደራጅ መስሪያ ቤቶች ጋራ የጋራ ሆኖ መስራት ይጠብቃል። ከዛ በተጨማሪ ግን ከታች ያለው ብቻ ሳይሆን ከጎንም አቻ ከሆኑት ዩኒዮኖች ጋራ ገንዘብ በብድር በማምጣት ነው አሁን የአባላቱን የብድር በተለይ የብድር ጥያቄ በብዛት እየሰፋ ነው የመጣው። አሁን በዚህ አመት ብቻ ወደ 17 ሚሊዮን ብር አካባቢ ነው ብድር ልናሰራጭ አቅደን የነበረው። ነገር ግን የገንዘብ እጥረት ስላጋጠመን ግን ወደ 12 ሚሊዮን ብር አካባቢ ላይ አሰራጭተናል። ይህን ስናሰራጭ ግን መሰረታዊ ህብረት ስራ ማህበራት፣ አደራጅ መስሪያ ቤቶች ከዩኒየን ጋር ያለን ቅንጅታዊ አሰራራችን አንደኛ ጠበቅ ያለ አይደለም። በሁለተኛ ደረጃ ላይ አሁን ምንድነው ግንዛቤ ብድሩን ከተጠቀሙ በኋላ እንዴት ነው መመለስ ያለባቸው የሚለውን የግንዛቤ እጥረት አለ። እሱን መስራት ግድ ይጠይቀናል። በዛም ነው ወደ 3.9 አካባቢ ላይ በኦዲት ምርመራ ላይ ሲመረመር ተገኝቷል። ከዛ በኋላ ግን አመራሩና ሰራተኞቹ ግምገማ ካካሄድን በኋላ ግን ቀጥታ ወደ ታች ነው የወረድነው። ከወረድን በኋላ ግን ወደ 2.9 አካባቢ ላይ እንዲመለስ ተደርጎ አሁን 1.1 አካባቢ ላይ ወደዛ አሁን already እየተመለሰ ነው። ይሄ ማለት ቀጥተኛ ወደ ክስ መግባት አልፈለግንም። ወደ ክስ የማንገባበት አንደኛ የኛ ይህንን ዩኒየን የመሰረተው መሰረታዊ ህብረት ስራ
አባላቱ ጥራት ያለው ቀልጣፋና ተደራሽ የሆነ አገልግሎት ለመስጠት በሲስተም የታገዘ ዘመናዊ አሰራርን ተግባራዊ ለማድረግ ዝግጅት እየተደረገ መሆኑን የገለጹት ደግሞ የዩኒየኑ ስራ አስኪያጅ አቶ ተገኘ ወርቁ ናቸው።
ያው ደሴ አምባ ከሌሎች ዩኒየኖች በተሻለ አሁን ላይ ይሄ ባህላዊ የሆነ ወይም የተለመደ አሰራርን በመተው ወደ system፣ ከ manual ወደ system እንዲዞር አጠቃላይ ስራውን እኔን ጨምሮ አንድ ባለሙያ ሙሉ system ኡን operate ማድረግ የሚቻለውን ሙሉ አቅም መፍጠር የሚቻልበትን እድል ከፌዴራል ህብረት ስራ ኤጀንሲ በማግኘት ይህንን server ም አሁን ተገጥሞልናል። እስከ ሰኔ 30 ድረስ አጠቃላይ መረጃዎችን በመሙላት ሂደት ላይ ነን። ከዚህ በኋላ ከሰኔ 30 በኋላ በአዲሱ በጀት ዓመታችን ግን ሙሉ በሙሉ ስራችን ከ manual ወጥቶ በ system ብቻ ነው ያለው። ስለዚህ ቅርንጫፎቻችንን ጭምር አገናኝተን ኦንላይን ማንም የትም ቦታ ላይ የትኛውም ህብረት ስራ ማህበር ወይም የትኛውም ህጋዊ ተቋም እኛ ጋር የትም ቦታ ላይ ሆኖ ገንዘቡን ማስገባት የሚችልበት ነገር፣ ገንዘቡን የትም ቦታ ላይ